ሰላም ጤና ይስጥልን ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁን መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። የሰው ልጅ የጡት ወተትን ከፋብሪካ። በአሜሪካኗ ሰሜን ካሮላይና ግዛት ውስጥ የሚገኝ ባዮሚልክ የተሰኘ ኩባንያ የሰው ልጅን የእናት ጡት ወተት በላብራቶሪ ማምረት የሚያስችለኝን ብልሃት አገኘሁ ብሏል። ግኝቱ ከጡት የተወሰደ ሴልን በላብራቶሪ በማሳደግ ወተት እንዲያመርት የሚያስችል ሲሆን፣ እንደ ኩባንያው አባባል አሁን ገበያ ላይ ካሉት የፎርሙላ ወተቶች በብዛት እጥፍ በሚባል ደረጃ የተሻለ የምግብ ይዘት አለው ይላል። የሰው ልጅ የጡት ወተት በተፈጥሮ ቅንብሩም ሆነ ብዛቱ እጅግ በጣም ውስብስብ ከመሆኑ የተነሳ እስካሁን ድረስ ከእናት ጡት ውጪ ወተትን ማምረት የማይቻል ነበር ይላሉ የባዮሚልክ technical አማካሪ የሆኑት ዶክተር ጄኔፈር። የባዮሚልክ መስራች የሆኑት ዶክተር ሌይላ በበኩላቸው የእኛ የቅርብ ጊዜ ስኬት እንዳሳየን ከሆነ የሰው ልጅ የእናት ጡት ወተት ውስብስብነት የሚጀምረው ወተቱ ከሚመረትበት ሴሎችና በማጥባት ወቅት ከሚፈጠሩ ሁኔታዎች መካከል ያለውን ግንኙነት ከመረዳት ሲሆን፣ በላብራቶሪ ውስጥ ይህንን በመድገም ወተትን ማምረት እንደሚቻል ነው። ባዮሚልክ ምንም እንኳን ወተቱ በሰዎች የጡት ሴል ውስጥ አማካኝነት ቢመረትም፣ እንዲሁም በጡት ወተት ውስጥ የሚገኙ ደግሞ በገበያ ላይ ያሉ የፎርሙላ ወተቶች የማይዟቸውን ጠቃሚ ንጥረ ነገሮች አካቶ ቢገኝም፣ ሙሉ በሙሉ በተፈጥሯዊ መንገድ ከሚመረተው ወተት ጋር ግን አንድ አይነት እንዳልሆነ ልብ ይላል። ምክንያቱም ሳይንስ ገና ተፈጥሮን በቅጡ አልተረዳትምና። በወተት ማምረቻው ጥራት ላይ የተማመኑት የባዮሚልክ መስራቾች ምርታቸው ወደ ሱፐር ማርኬቶች ለገበያ ከመቅረቡ በፊት ማሟላት ያለበትን ጥብቅ ጉዳዮች ለማሟላት ፊታቸውን አዙረዋል። ታዲያ ይህ ምርት ተሳክቶለት ገበያ ላይ ቢውል እርስዎ ለልጆ ገዝተው ያጠቡት አሊያም ያቀርቡለት ይሆን? ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁ መረጃ ይህንን ይመስል ነበር። ጥቂት ቆይተን በሌሎች መረጃዎች ድጋሜ እንገናኛለን። እስከዛው ቻናላችንን subscribe እያደረጋችሁ አብራችሁ እንድትጓዙ እንጠይቃለን። በቸር ያቆየን።